بسم الله الرحمن الرحيم። ዛሬም إن شاء الله تعالى አላህ ከፈቀደ ሉጋ በአረብኛ ማድ የጀመርነውን እናስቀጥላለን። አላህ ፍቃዱ ይሁንና እና በዚህ ሁለት ተከታታይ ደርሶች ስለ ጊዜ ነው፣ ጊዜን የተመለከተ ካላንደርን ነው እያየን የምንገኘው። እሱ ምንድነው? የጊዜን በጣም አንገብጋቢነት በዛው እንዲጠቁም በማሰብ ነው። አላሁ ተዓላ እንደምታውቁት በቁርአን ውስጥ በጊዜ ምሏል። የጊዜን በጣም ክብደቱን ለማሳየት ወሳኝ እንደሆነ፣ ለሰው ልጆች ህይወት፣ ለሰው ልጆች ወሳኝ ሚና እንደሚጫወት ጊዜ ማሳያ ነው ማለት ነው። እና ثانية ማለት ሰኮንድ ማለት ነው። ሚክሮ ثانية ይሏታል፣ micro second የምትባለውን፣ እና ثانية ሴኮንድ ነው። እዚህ ጋር እንደምታዩት ቀጣይ ከፍ ስንል ደቂቃ አለ። 60 ሴኮንዶች አንድ ደቂቃ ይሰራሉ። ደቂቃ ማለት ደቂቃ ነው። ساعة ሰዓት ነው። ساعة ሰዓት ይባላል። እነዚህ ደቂቃ፣ ثانية የሚባሉ ነገሮች አልነበሩም። አቆጣጠሩ ራሱ በሰሃቦች ዘመን ያልነበረ ነገር ነው። በጥቅሉ ሰዓት ይባላል እንጂ ጊዜ ተመኖቹ ከዛ በኋላ የመጡ ናቸው ማለት ነው። እና ሰዓቶች ደግሞ ከፍ ስንል የውም ነው የምናገኘው፣ ቀን ማለት ነው። የውሙል ጁሙዓ፣ የውሙል ኢትነይን እያልን እንደተማርነው ማለት ነው። ከዚህ በፊት የውም ማለት ቀን ማለት ነው። ኡስቡዕ ሳምንት ነው፣ 7 ቀናቶች። ሸህር ወር ነው። ወር በአረብኛ ሸህር ተብሎ ይገለጻል ማለት ነው። እና ቀጣይ ሰናህ ነው፣ አመት ማለት ነው። 12 ወራቶች። ሩቡዕ ቀርን ሩብ ክፍለ ዘመን ማለት ነው። ከፍ ስንል አመታቶች ሩቡዕ ቀርን ተብለው ሊገለጹ ይችላሉ። ሩብ ክፍለ ዘመን፣ ሩብ ክፍለ ዘመን የሚባለው ደግሞ 25 አመት ነው። ኒስፍ ቀርን ማለት ደግሞ ግማሽ ክፍለ ዘመን፣ ኒስፍ ማለት ግማሽ ማለት ነውና ኒስፍ ቀርን ግማሽ ክፍለ ዘመን ነው። ቀርን አንድ ክፍለ ዘመን ማለት ነው። ያም 100 አመት ነው ማለት ነው። 100 አመት ቀርን ተብሎ ይገለጻል በአረብኛ ማለት ነው። ሽሁሩ ሰነቲል ቀመሪያ፣ እዚህ ጋር በርዕስ እንደምታዩት ሽሁር ማለት የሸህር አብዢ ነው። ሸህር ወር ነው ብለናል ከላይ እንዳሳለፍነው። ሽሁር ማለት ደግሞ ወራቶች፣ አሰና የአመቱ ወራቶች፣ ሰና አመት ነው። የአመቱ ወራቶች፣ አልቀመሪያ ማለት አረብኛ አቆጣጠር ማለት ነውና በአረብኛ አቆጣጠር ወይንም ደግሞ በጨረቃ፣ ቀመር ማለት ጨረቃ ነው። በጨረቃ አቆጣጠር ያሉ ወራቶች ስማቸውን ነው የምናየው። አንደኛ ሙሐረም ይባላል የመጀመሪያው ወር። ከዛ ሰፈር ይባላል። ቀጣይ ረቢዑል አወል ይባላል። ረቢዑል ኡላም ሊሉት ይችላሉ። እና ረቢዑ ሳኒ ማለት ደግሞ አራተኛ ወር ነው ማለት ነው። ጂማዲል ኡላ ወይንም ጂማዲል አወል ሊባል ይመቻል በሁለቱም ማለት ነው። እና አምስተኛ ወር ጂማዲል ኡላ ይባላል። ጂማዲ ሳኒ ስድስተኛ ወር ነው። እንግዲህ እነዚህን ወራቶች መሸምደድ ነው። ሰባተኛ ረጀብ ነው። ረጀብ፣ ከዛ ሻዕባን ስምንተኛ ወር ነው። ረመዳን ዘጠነኛ ወር ነው። እንደምታውቁት ሙሉ ወሩ ጾም የሆነበት ወር ረመዳን ነው ማለት ነው። አፍወን፣ 10ኛ ሸዋል ነው። ከረመዳን ቀጥሎ ሸዋል አለ። ከዛ ዙል ቂዕዳ ይባላል። 12ኛው ደግሞ ዙል ሒጃ ይባላል። እነዚህ 12ቱ ወራቶች የቀመርያ አቆጣጠር ይባላሉ። ሸምስያ የሚባል አቆጣጠር አለ። ምዕራባውያን የሚቆጥሩበት ወይንም ኢትዮጵያ ውስጥ የሚቆጠርበት 365 ቀናቶች አካባቢ አሉት። እና በምድር ሽክርክሪት ጨረቃና ፀሐይ ያላቸውን እንቅስቃሴ የሚያሳይ ነው ማለት ነው። እና ጨረቃው 365 ሳይሆን 354 አካባቢ ቀናቶች ነው ያሉት በጨረቃ አቆጣጠር ሙሉ አመት ማለት ነው። አንድ አመት ይህን ይመስላሉ። መሸምደድ ነው የሚኖርብን እንግዲህ፣ ልጆቻችንንም ማሸምደድ ነው።
አላሁ ተዓላ ጊዜያቸውን ተጠቅመው እንደምታውቁት لا تزول قدما عبد حتى يسأل عن أربع የተባለበት ሐዲስ አለ። كما قال النبي صلى الله عليه وسلم ማንኛውም እግር ከአራት ጥያቄዎች ሳትጠየቅ ወደፊት እንቅስቃሴ ማድረግ አትችልም የሚል ሐዲስ አለ። ከነዛ ውስጥ አንዱ وعن عمره فيما أفناه፣ ጊዜውን በምን እንደጨረሰ ነው የሚጠየቀው ማለት ነው። ይህ ከባድ የሆነ ጥያቄ ነው። ጊዜያችንን በምን እያጠፋን እንዳለን መመልከት ይኖርብናል። 24 ሰዓት ግምገማ ማድረግ አለብን በምን ጊዜያችንን እንደምናጠፋ። ጀዛኩም ላሁ ኸይረን ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ።